አብርሽ መጥሪያ ይዞ መጣ ለዳኒና ለጽጌ ማለት ነው። አጂብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ሰረፈዳችሁ? ደህና ነኝ አልሐምዱሊላህ። በያላችሁበት ያለ ራህመት እዝነት አይለያችሁ። የአላህ ጥበቃውም ከእናንተ ጋር ይሁን። አገራችንም አላህ ሱብሓነሁ ወተዓላ ሰላም ያድርግልን። እኛም ለሀገራችን አላህ ያብቃን ማለት ነው ኢንሻአላህ። ውድ ቤተሰቦቼ እና የዛሬ ፍትፈታው ያው እንግዲህ አብርሽ መጥሪያ ይዞ መጥቷል ለዳኒ እና ለጽጌ ማለት ነው። ችም ትገቢያታለሽ ብሏታል። ያው እንግዲህ ሩታን ዳኒ አስፈራርቷታል። ምን እንዳላት ግን አይታወቅም። ያው እንግዲህ እዚህ ሚዲያ ላይ መናገር አልፈልግም፣ ነገር ግን አስፈራርቶኛል ያለኝ ነገር አለ ብላለች። ምን ይሁን ያላት ማውጣት አልፈለጉም። እንግዲህ ምናልባት በሂደት ምን እንዳላት ሊታወቅ ይችላል። ሚዲያ ላይ ማውጣት ካለባቸው ሊያወጡትም ይችላሉ ማለት ነው። እንግዲህ አላኩል ያህል በጣም ከባድ ነው፣ ግን በጣም ያሳዝናል ማለት ነው። አንዋር ደግሞ አንቆታል ማለት ነው። ግን አንዋር ትክክል እየሰራ አይደለም። እሺ ጊዜ ፍቅር ቢይዘውም የልጅነት ፍቅረኛው ናት። አሁን ትክክለኛ ነገር እየሄደ ያለው ዳኒ ነው እያለ ነው። እኔ ምን እንዳስነካው አላውቅም። እውነት ጥሩ ልጅ ነበረ፣ ሀቂቃተን ጥሩ ልጅ ነበር እስከምናውቀው ድረስ ጥሩ ልጅ እንደነበረ ነበረ እና ዛሬ ግን እንዲህ መላቅጡን ወጥቶታል ማለት ነው። ለምን እንደሆነ አላውቅም። አላህ ሂዳያ ይስጠን፣ አቅሎም ይስጠን ማለት ነው። አንዳንዴ ጥሩ ነን ብለን ገና የሰዎችን ጥሩነት ገና ሳንጨርስ በመሀል እንደዚህ ያልሆነ ነገር ሲሰሩ ደግሞ ሞራላችን ዘጭ ይላል ማለት ነው። ሀዲ በቃ ኢንሳን የኔ ሰዎች አይደለንም። ከዚህም ከዛም እንላለን፣ ረገጥ ብለን አንቆምም። አላህ ሂዳያ ይስጠን ማለት ነው። እና ከባድ ነው ግን ሀቂቀተን አላኩል ያህል ያው አንዋር የሰራውን ከዳኒ ጋር ሆኖ ነው እንግዲህ አብሯቸው ነበር። ግን ምንም ያደረሷት ነገር የለም። ግን ያው አስፈራርተው እንደላኳት ያላት ነገር ግን አለ ማለት ነው። ቪዲዮ ቀርጿል። ያ ቪዲዮ ምናልባት ሊፖስተውም ይችላሉ። እንግዲህ ከባድ ነው። ያንን አኪድ ያኔ ብቻ ያኔ የንግግር ስለሆነ እንችል ምናልባት ብትናገሩም ሩታን ያው አሳልፋ አብርሽን አትሰጥም። እርግጥ ያው በፈቃደኝነት ወዳ ምናምን እንደሄድሽ ተናገሪ ብሎ አስፈራርቷት ያ ልታደርግ ትችላለች ማለት ነው። ከዛ ውጪ ያደረጋት የሚያደርጉባት ጉዳት ላይ የለም፣ አያደርሱባትም ጉዳት ማለት ነው። ግን በጣም ከባድ ወዴት እየሄድን ነው? ወዴት እየቀጠልን ነው? እንዴት ነው ነገሩ ያስብላልና አላኩል ያህል ከባድ ነው። አላህ ይዘንልን ሁላችንም፣ አላህ አቅሉ የሚስጠን ማለት ነው። የሰው ልጅ አቅል ከምንም በላይ አቅል ያስፈልገናል ማለት ነው። ፉፉ ደግሞ ያው ፍቅርና ፉፉ ተጣልተዋል። መጣላታቸውን ደስ ብሎኛል። ምክንያቱም ሲጀመርም እኔ አላማረኝም ነበር የነሱ ግንኙነት። ምክንያቱም ከፍቅር በላይ እምነት ነው ማስቀደም ያለብን። ምንም ነገር ቢፈጠር እምነታችን ነው ሃይማኖታችን መቅደም አለብን። ፍቅር ከኋላ ነው እንጂ ከፊት አይደለም መሆን ያለበት። እነሱ ደግሞ ፍቅርን ከፊት ከኋላ እምነት ነው። ማን እንደሚሸነፍ ያው መጨረሻ ነበረ የሚታወቀው። ግን ይህ እምነት ደግሞ መሸናነፍ አለመሸናነፍ የሚገባ አይደለም። So ምክንያቱም በቃ የተፈጠርነው አንዱ አላማ አላህ ሱብሓነሁ ወተዓላ እንገዛው በእምነታችን እንድንጸና እንጂ እንዳሻችን እንድንሆን አይደለም። እሱ አልሐምዱሊላህ ካለም ደግሞ የራሱ ቅጣት አስቀምጦልናል ማለት ነው። አላህ ይጠብቀንና ከእንደዛ አይነቱ ቅጣት አላህ ይጠብቀን። ምናልባት ዱንያ ላይ እንደፈለገ ሊኖር ይችላል፣ አሄራ ግን ተቀምጠውላቸዋል ማለት ነው። ስለዚህ በጣም ከባድ ነው። ሙስሊም ሆኖ ወደ ሌላ መሄድ በጣም ከባድ ነው። ዱንያ ላይ በዱንያ ስልጣን አታሏቸው፣ ትንሽ ጭርጭፍ ነገር አታሏቸው፣ ሴትና አታለው የሚገቡ ሃይማኖታቸውን ትተው ወደ እነዛ የሚሸነፉ ሰዎች አላቅም። አላህ ሂዳያ ይስጣቸው እንጂ በጣም ከባድ ቅጣት ነው ያላቸው ማለት ነው። እና እውቀቱንም አላህ ያሳውቀን። አንዳንዴ እውቀት ከሌለንም ደግሞ እኮ ችግር ነው። እንደዚህ አይነት ነገራቶች ማናቅም ከሆነ በደፈናው ብቻ በቃ ሙስሊም ነኝ ሙስሊም ነኝ እቀይራለሁ ነው ግን አይ እና እንዳሻን ከሆንን ምናልባት ዱንያ ላይ ጣፍጦ ልንኖር እንችላለን። እቺ ዱንያ ጠፊ ዓለም ላይ ማለት ነው። አሄራ ላይ ግን የተደገሰልንን አላህ ሱብሃነሁ ወተዓላ አስቀምጦልናል እዛው ቁርአኑ ላይ ማለት ነው። ስለዚህ በጣም ከባድ ነው እና እምነት ወደዚህ ወደዛ የሚንሸራሸር አይደለም። ስንፈልግ ምንጨብጠው ስንፈልግ ደግሞ ምንተው አይደለም ማለት ነው እና ከባድ ነው። ስለዚህ ያ ነገር ደግሞ ሁላችንም ማስተዋል መቻል አለብን። በቃ ኸላስ እሷም የራሷም ህይወት መጀመር እሱም የራሱ ህይወት አልጠፋም እኮ አይደለ እንዴ? ምንድነው? ሙስሊምም ሴትም አልጠፋችም፣ ሙስሊም ክርስቲያንም ወንድ አልጠፋም። ምን እነዚህ እውነት እኔ አልወድም። ከሚያናድደኝ ጅኒ ከሚያስነሳኝ ነገር ያለ ሃይማኖታቸው ጠለቅ ብሎ የሚገቡት ናቸው። አልወዳቸውም። ጅኒ ነው የሚነሳስለን ሳያቸው ራሱ አይጥሙኝም። እና እኔ አሁን መለያየታቸው በጣም ደስ ብሎኛል። ወላሂ እንደው አላህ እስከ መጨረሻ ያድርገው፣ እስከ መጨረሻ ያድርገው ነው ብዬ አሁንም ዱዓ ማደርገው ማለት ነው። ምክንያቱም ፍቅር ሳይሆን እምነትን ነው ማስቀደም ያለብን ማለት ነው። እውነትን ነው። እምነትን ካስቀደምን አላህ ሱብሓነሁ ወተዓላ ያሰብነውን ብቻ ሳይሆን ካላሰብነው በላይ አሟልቶ ያኖረናል ማለት ነው። የተሻለውን ይረዝቀናል ማለት ነው። ለእምነታችን ብለን አንድ ነገር ከተውን እና እምነትን ደግሞ ወደ ቦታ ካልሰጠነው ለስሜታችን ከተላመድን ያ ደግሞ ዋጋ ያስከፍለናል ማለት ነው። እኛ ግን አናውቀውም። ስለዚህ ቅድሚያ ለእምነት እላለሁ። እና ካልኩኝ ይበቃኛል። Like share ማድረጋችሁን subscribe።